የግጥሜ ርዕስ ደብረ ታቦር። ከደብሮች ሁሉ ልቀሽ፣ እውነት ብርሃንን አጥልቀሽ፣ ተንቀሽ የነበርሽ ተራራ፣ አንቺ የሚስጢር ስፍራ፣ የመለኮት ብርሃን በር፣ የስሉስ ቅዱስ ምስጢር ልቆ የታየብሽ መንደር ደብረ ታቦር። ከአድማሳት ከፍ ከፍ ብሎ የስምሽ ተረፈ ውሎ የተዘከረው በዓለሙ ምን ይሆን ወርቀ ስሙ? ምን አገኘሽ የኔ ታቦር እንዲያ ተከፍቶ የብርሃንሽ በር፣ የክብሩ ግርማ የዋጠሽ እኮ ማን ነው የረገጠሽ? ጌታሽ ነው አሉ ስሰማ ከተራራሽ አናት ማማ፣ የብርሃን ጉንጉን ሸማ ያጎናጸፈሽ በግርማ ግሩም እኮ ነው። ከተራሮች አንቺን መርጦ ከነአባቱ ተገልጦ ደጅሽን ሳይንቅ ማክበሩ እንዴት እንዴት ይሆን ሚስጥሩ? ይህንንም ደግሞ ዳዊት ተናግሯል አሉ በትንቢት፣ ታቦር ወአርሞንኤም በሚል ቅኔ በስሙ ተደሰቱ ያኔ እያለ ዘመረ በክብር የዚህችን ተራራ ሚስጥር። ያ ልበ አምላክ ዳዊት የተናገረው ትንቢት ለካ ይህ ኖሯል ግቡ ደጅሽ በብርሃን ማበቡ። እረግ አንቺስ ታድለሻል፣ የማይቻለውን ችለሻል፣ እሳተ መለኮትን ይዘሻል። ለመሆኑ እንዴት ቻልሽው ታቦር ያን እውነተኛ ፍቅር ከመንበሩ የሳበው ንጉሥ በብርሃን ሰረገላው ሲፈስ መሰረትሽ ሳይናጋ ባለበት ቆሞ የረጋ ምን ይሆን ሚስጥሩ የጽናትሽ በፊቱ ቆመሽ መታየትሽ? ልብሱ ነጭ ሆኖ በረድ አብም ከሰማይ ሲወርድ ዙሪያው በክብር ደመና ተመልቶ በብርሃን ፋና ሙሴ ከመቃብሩ ተጠርቶ ኤልያስ ከብሔረ ሕያዋን መጥቶ በኢየሩሳሌም ስለሚሆነው ሲወያዩ ላስተዋሉ ምን ይመስል ይሆን ገጹ የብርሃን መለኮት መገለጹ? ደግሞ የሐዋርያቱ የእነዚያ የሦስቱ የተመረጡት ጴጥሮስ፣ ያዕቆብ፣ ዮሐንስ በድንጋጤ ፈረስ ሲጋልቡ ርደው እንደ ቄጤማ ወርደው ከስሩ የተነጠፉት ምንድን ይሁን ምክንያቱ? ጴጥሮስም ተሸብሮ ናላው በድንጋጤ ዞሮ ለእያንዳንዳቸው በጋራ ሦስት ዳሶችን እንስራ ብሎ በዚያች የብርሃን እልፍኝ የዘላለም ደስታን ሊያገኝ አስቦ በቅጽበት መመኘቱ ገርሞትም አይደል ክስተቱ የብርሃን ጸዳል ድምቀቱ እኮ እንደምን አይገርመው ሙሴና ኤልያስ ቆመው ክብሩን ሲያውጁ እያዩ ማን ነው የሙሴን አምላክ ሙሴ ባዩ ሲል ሙሴ ባህር ከፋዩ የኤልያስንስ ክብር ጌታ አውርደውት ከሰው ተርታ ኤልያስ ባዮቹ እነማን ናቸው ሲል ኤልያስ ገርሟቸው ይህንን ሲሰሙ ሐዋርያቱ በድንጋጤ ሲመቱ ደግሞ ወርዶ አባቱ ልጄን ስሙት በማለቱ በፍርሃት ማዕበል ሲንገላቱ ይህ ሁሉ ምስጢር መታየቱ በአንቺም አይደል ታቦር መገለጹ የሦስትነት ምስጢር። ጥንትስ ታሪክሽ ተዘክሮ መቼ ያልቅና ተነግሮ እንዲያው ድንቅ እንበል እንጂ ድንቅ ድንቅ የብርሃንሽ ሰንደቅ ከአድማሳት ልቆ ሲደምቅ ክብር እንበልሽ ክብር ክብር። አንቺ እውነተኛ የሚስጥር በር የስሉስ ቅዱስ ነገር የተገለጸብሽ መንደር ደብረ ታቦር። ያበራሽ ይብራ ስሙ ይግነን ዛሬም ለእኛ ብርሃን ይሁነን። ገኖ ያገነነን በፈቃዱ በራ ይሁንልን መንገዱ ክብሩም ከፍ ከፍ ወደ ላይ ከሰማየ ሰማያት በላይ እንዲሁም በምድር በቀላይ የአምላካችን አዶናይ ክብርሽም ዛሬ ነገ ይነገር መሆንሽ እውነተኛ የብርሃን በር የስሉስ ቅዱስ ምስጢር የተገለጠብሽ መንደር ደብረ ታቦር፣ ደብረ ታቦር። ወስብሐት ለእግዚአብሔር።